የደቡብ ክልል የአደጋ ስጋት ስራ አመራር ኮሚሽን በክልሉ በተፈጥሮና ሰው ሰራሽ አደጋዎች የምግብ እጥረት ለሚገጥማቸው የህብረተሰብ ክፍሎች የተለያዩ ድጋፎችን ያደርጋል። ከዚህ ውስጥ ደግሞ ልማታዊ የሴፍቲኔት ፕሮግራም አንዱ ነው። ኮሚሽኑ የ2014 ዓመት የ8 ወራት የእቅድ አፈጻጸሙን በገመገመበት ወቅትም የተቋሙ ዋና ኮሚሽነር አቶ ጋንታ ጋማአ ባለፈው ዓመት የበልግ ወቅት በነበረው የምርት ክፍተት አሁን ላይ በደቡብ ክልል የተለያዩ አካባቢዎች ከ900 ሺህ በላይ ዜጎች ለሴፍቲኔት ድጋፍ ተጋላጭ ሆነዋል ነው ያሉት።
የዝናቡ ባህሪ ደግሞ ተመጣጣኝ ያለመሆን በተለይ ደቡብ ኦሞ፣ ኮንሶ፣ ደራሼ አለ፣ አማሮ፣ ቡርጂ ልዩ ወረዳዎች፣ ጋሞ ቆላማ ወረዳዎች፣ ጎፋ ቆላማ ወረዳዎች፣ ወላይታ ቆላማ ወረዳዎች እና ሌሎች ስምጥ ሸለቆ ወረዳዎች ላይ የምግብ ክፍተት ተፈጥሯል። ምግብ ክፍተቶች ከተፈጠሩ በኋላ በአሁኑ ሰዓት በልማታዊ ሴፍትኔት ፕሮግራም ወደ 917 ሺህ ሰዎች ከጥር 1 ጀምሮ እየተደገፉ ነው ያሉ።
በክልሉ በተለያዩ ምክንያቶች ለምግብ እጥረት የተጋለጡ በጥቅሉ ወደ 1.5 ሚሊዮን ዜጎች የምግብ እርዳታ እየተደረገላቸው ስለመሆኑም ኮሚሽነሩ ጠቁመዋል።
በአጠቃላይ እንግዲህ በክልላችን ወደ 1.5 ሚሊዮን ህዝቦች ሰዎች የመጨረሻ ችግር ውስጥ ያሉ፣ ምግብ ካላቀረብናላቸው ሊጎዱ የሚችሉ ወገኖች እየተደገፉ ነው ማለት ነው ከሴፍትኔት በተጨማሪ።
ይህን መነሻ በማድረግም ከሴፍቲኔት በተጨማሪ ሌሎች አዳዲስ ፕሮግራሞች ተግባራዊ መደረጋቸው የግድ ሆኗል ይላሉ የተቋሙ ምክትል ኮሚሽነር አቶ ፋሲካ አለሙ።
ከመደበኛው የሴፍቲኔት ፕሮግራም ባሻገር ተጨማሪ ጉዳቶች ሲከሰቱ እነዛን ሰዎች ማቀፍ የሚቻልበት የ shock responsive safety net እንግዲህ በክልላችን ተግባራዊ ለማድረግ ነው ዛሬ በዚህ መድረክ ላይ የማስተዋወቅ ስራ እየሰራን ያለ ነው። ወደ 331 ሚሊዮን የሚጠጋ ገንዘብ በዚህ ጉዳት ምክንያት የሚጎዱ ዜጎችን ለመደገፍ አገልግሎት ላይ የሚውል በጀት ነው።
በክልሉ በተለያዩ ምክንያቶች ለአደጋ የተጋለጡ ዜጎች እርዳታ ማግኘት ቢኖርባቸውም በአሰራር ብልሹነት ሳቢያ እርዳታው ለሌሎች ግለሰቦች የሚደርስበት አካሄድ መኖሩ በመስክ ምልከታ ተረጋግጧል ይላሉ ምክትል ኮሚሽነሩ። ይህ ችግር ከጎላባቸው ዞኖች አንዱ በሆነው የደቡብ ኦሞ ዞን ተግባሩ ፈተና ሆኗል ይላሉ የዞኑ የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊው አቶ ጉባያራ።
በአግባቡ መረዳት ያለባቸው ሰዎች፣ መደገፍ ያለባቸው ሰዎች ሳይደገፉ ሌሎች ሰዎች ሲደገፉ የነበረበት ሁኔታ ተገምግመዋል። ይሄ reality ነው፣ መሬት ላይ ያለ issue ነው። ይሄን ለማጽዳት፣ ይሄን manage ለማድረግ፣ ይሄን አስተካክሎ ትክክለኛ ሰው እንዲጠቀም ከማድረግ አንጻር ትንሽ ፈትኖናል።
ያም ሆኖ ግን ይላሉ አቶ ጉባ፣ ፕሮግራሙ በዞኑ ከ62 ሺህ በላይ ዜጎችን ከረሃብ መታደግ ችሏል።
የግልገል ግቤ ውሃ ሲሞላ፣ በክረምት ጊዜ ዝናብ ዘንቦ ውሃ ሲሞላ እኛ ጋር ታችኛው downstream አካባቢ ያሉ ሰዎች ላይ ከፍተኛ ተጽዕኖ ነው እያደረሰ ያለው። ለአብነት በ2012 አካባቢ 62790 ቤተሰብ ተፈናቅሏል። Almost ወደ 13 ሺህ የሚሆን አባወራ ማለት ነው። ይሄ ሰው ተፈናቅሏል። Still እንግዲህ በእርግጥ መንጠባጠቦች ቢኖሩም እየተደገፈ ያለበት ሁኔታ ነው ያለው።
በክልሉ በተለያዩ ምክንያቶች የሚደርሱ አደጋዎችን ቀድሞ በመለየት አደጋውን ለመቀነስ ብሎም ለመከላከል እየተሰራ ስለመሆኑ የተናገሩት ደግሞ በደቡብ ክልል ግብርና ቢሮ የተፈጥሮ ሀብት ዘርፍ ኃላፊው አቶ አንደኛ ሸናሌ ናቸው።
መጀመሪያ ሰዎች አደጋው እንደሚደርስ ማወቅ አለባቸው። ሁለተኛው የአደጋ የሚደርስ ካወቁ በኋላ ጊዜያዊ መጠለያ ውስጥ የመግባትና ቋሚ ሕይወታቸውን የሚቀይረው እዛ አካባቢ ከዛ አደጋ ስጋት ወጣ ያሉ አካባቢዎች የሚኖሩበት ሂደት እየተፈጠረ ነው ያለው። ይሄ በተለይ በጋሞ ዞን፣ በጎፋ ዞን እና በኮንሶ አካባቢም እየተሰራ አሁንም ዞኖችም በራሳቸውም ጭምር የእቅድ አካል እንዲያደርጉ ተደርጎ እየተመራ ያለበት ሁኔታ ነው ያለው።
የልማታዊ ሴፍቲኔት ፕሮግራም በደቡብ ክልል ለአምስተኛ ዙር እየተተገበረ ይገኛል።